አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ያ ትንሽ የስልጤ ታሪክ ትንሽ ላውራ። ያ የተወሰኑ ሰዎች ስሙም አሉበት ከታች ነው። መጀመሪያ መግቢያ ይገባሉ። ጠብቁ። ከዛ እቺን ሀጂ አልዬ የስልጤ ቀደም አባት የሚለውን ነካዋለሁ። እሺ እዚህ ጋር ነው ማለት ነው። በሚገኘው ከወራቤ ጎማሮ ከተማ 40 ኪሎ ሜትር በኋላ ወደ በግራ በኩል በመታጠፍ እስከ 3.5 ኪሎ ሜትር ከተጓዙ በኋላ የሀጂ አልዬ መስጊድና መካነ መቃብር ማግኘት ይችላሉ። በተጨማሪም ከወራቤ ወደ ሆሳና 29 ኪሎ ሜትር ማለትም ላፍቶ ሌቃ ከተማ ከተጓዙ በኋላ በቱሪስቱ መስህብነት የተደለች ወረዳ ማለትም የምስራቅ አዘርነት በርበሬ ወረዳ ርዕስ ከተማ ከቂልጦ 16 ኪሎ ሜትር ነው። ከርዕስ ከተማው 5 ኪሎ ሜትር ከተጓዙ በኋላ ጎማሮ ከተማ መድረስ ወደ ቀኝ በመታጠፍ በመኪና 3.5 ኪሎ ሜትር ተጉዞ ታች ኡምናን ቀበሌ ላይ ኡንጃዳ ጎጥ ሲሆን ከወረዳው ርዕስ ከተማ ቂልጦ 8.5 ኪሎ ሜትር ርቀት ላይ የሀጂ አልዬ መስጊድና መካነ መቃብር ይገኛል። ሀጂ አልዬ ስልጤ በኢስላም የመጀመሪያዎች ዓመታት የአረብ ነጋዴዎች ወደ መሀል ኢትዮጵያ ሀረር ክልል በመዝለቅ እስልምናን በማስፋፋትና በማሰራጨት የሸዋንና ሌሎች ተከታታይ ሱልጣኔቶች በመስራታቸው ግልጽ ነው። አረብ ነጋዴዎች ቀድመው አካባቢው ከነበረው አፈርሰብ ጋር ተገንብተው ደም ቀይጠዋል። በመሆኑም እነዚህ አረብ ነጋዴዎች ለዘመናዊ ስልጤ ሕዝብ የዘር ሐረግ እርሾ ሆነው አገልግሎት ነበር ማለት ይቻላል። በዚህ ሁኔታ ከሀበሻ አንደኛ እና ሁለተኛ ስደት በተለያየ ጊዜ ወደ ስልጤ ክልል የመጡት አረቦች 4500 ሲሆኑ በህዝቡ በዋናነት የሚጠቀሱትና የሚታወቁ የቅርብ ጊዜ ሀጅ አልዬ ናቸው። ስለዚህ እሳቸው መንደርደሪያ አድርገን ከስልጤ ጋር እንዴት እንደተቀየጡና አሁን ባለው ዘመናዊ የስልጤ ህዝብ ጎሳ ሰብጥር ከፍተኛ ቦታ መታያቸውን በአጭር እንይ። በርካታ የሃይማኖት መሪዎችና ሽማግሌዎች ከሀጂ አልዬ እስከ ፋጡማ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሰይዳ አሊ አቡጣሊብ ድረስ ያለውን ረጅም የዘር ሐረግ ደርድረው ያስቀምጣሉ። በተመሳሳይ ሁኔታ በርካታ የስልጤ ጎሳዎች የዘር ሐረጋቸውን እየቆጠሩ እስከ ቁረይሽ እና ሌሎች የአረብ ጎሳዎች ይደርሳሉ። ሀጂ አልዬ፣ ሀጂ ኡመር ሰይድ፣ ኡስማን ሸሪፍ፣ አህመድ ሰይድ፣ አብድልናስር ሰይድ አህመድ፣ ሰይድ ናሂል፣ ሰይድ እስማኤል ጀርባቲ፣ ሰይድ አብድል ኑር፣ ሰይድ ሙሳ፣ ሰይድ አቡበክር፣ ሰይድ ዳውድ፣ ሰይድ ሶላ፣ ሰይድ የቆብ፣ ሰይድ አብዱልአዚዝ፣ ሰይድ ኢድሪስ፣ ሰይድ ኡመር፣ ሰይድ አብዱላ ከማል፣ ሰይድ ሐሰን አልሙሳ፣ ሰይድ ሐሰን አልሳቢጥ። የሰይድ ሐሰን አልሳቢጥ አባቱ የቁረይሽ ሐሸሚት ጎሳ አባል የሆነውና በእስልምና የመጀመሪያዎቹ ዓመታት ደዕዋ የእስላማዊ ትምህርት ስርጭት ተግባር የፈጸመው አብዱል ሙጣሊብ ሲሆን እናቱ ደግሞ የዚህ ጎሳ አባልና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ የነበረችው ፋጡማ መሆን ይታወቃል። ወደ ስልጤ የመጡት 4500 አረቦች በሙሉ የዘር ሐረጋቸው ሲቆጠሩ ከላይ ወደ ተጠቀሱት የሐሺማይትና የመክሱማይት የቁረይሽ ነጋዴዎች ይሄዳል። ከሀጂ አልዬ ጋር አብረው የመጡ ተራ ሰዎች ከ500 በላይ እንደሆኑ ሲገለጽ በስልጤው ክልል ለሚገኙ ዘመናዊ ህዝቦች አባት ሆነዋል። የእነዚህ አባቶች ስምና ያስፈረሙባቸው አካባቢ የሚከተለውን ይመስላል። ተራ ቁጥር መጥሪያ ስም ያስፈረሙበት አካባቢ ተከታተሉኝ ማለት ነው። ቁጥር 1 ሀጂ አልዬ አዘርነት በርበሬ፣ ሁለተኛ መልጋ ጌሎ ሁልባራግ፣ ሶስተኛ ሸህ ኑሪና ሸህ ነስራል ገዳባኑ፣ አራተኛ አህመደል በርናሬ አዘርነት፣ አምስተኛ ገራድ አበኪ አዘርነት፣ ስድስተኛ ኢማም ሲዲ አላባ፣ ሰባተኛ ሸህ በርካሌ መስቃንና ገደባኖ፣ ስምንት ኦቴ ወይራ ወንዝን ተከትለው የሰፈሩ፣ ዘጠኝ ሸህ ኡስማን መስቃን፣ 10ኛ ጊስት ሙሉካ መኪያ ሁልባራግ። ለዛሬ በዚህ ይብቃን። ኢንሻአላህ በቀጣይ ቪዲዮ ከታች ከሚታዩት ከዚህ ሀጂ አልዬ የስልጤ ቀደም አባት ከሚለው ማለት ነው ሌሎችን በሚቀጥለው ቪዲዮ ይዤ ይመጣለሁ። ለዩቱቤ አዲስ የሆናችሁ subscribe፣ like፣ share አትርሱ ይላችኋለሁ። እንደውም ቤተሰብ ለመሆን ደውል ምልክቷን በመጫን ቤተሰብ ይሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።